አዲስ እንደ ሲንጋፖር ፖለቲከኛ ጀዋር መሐመድ።
ባለፈው ሰሞን ሲንጋፖርን የጎበኙት የብልጽግና አመራሮች የከተማዋን ውበት ከማድነቅ አልፈው ፊንፊኔን ሲንጋፖር አድርገናታል እያሉን ነው። አስደማሚዋ ሲንጋፖር በወጣትነት ዘመኔ ለ2 ዓመታት የተማርኩባት፣ ከዚያ ወዲህ በተደጋጋሚ የጎበኘኋት ሀገር ናት። እንዲሁም ይቺ ከ60 ዓመታት በፊት ደሃ የወደብ ከተማ የነበረች ሀገር የፈጣን እድገት ተምሳሌት ያደረጋት መሪ ሊ ኩዋን ዩ ስልጣኑን ከለቀቀ በኋላ በጡረታ ዘመኑ ሊሰጣቸው የነበሩት ሌክቸሮች በአካል የመከታተልና ጥያቄዎችን የመጠየቅ እድል አግኝቼ ነበር። ስለሆነም የብልጽግና ሰዎች እውነትም የሲንጋፖርን ፈለግ መከተል ከፈለጉ አሁን የሚታየውን የከተማዋን ውጫዊ ገጽታና ውበቷን በደፈናው ለመኮረጅ መሞከር ሳይሆን ለዚህ ለመድረስ ያስቻላትን መሰረታዊ መነሻ እርምጃዎች መመርመርና መገንዘብ ይገባቸዋል። ሊ ኩዋን ዩ ራሱን ጠይቄ እንደመለሰልኝ የሲንጋፖር ፈጣን እድገት ዋነኛ መሰረቶች ሰላምና ደህንነት ናቸው ማረጋገጥ ሲሆን ሁለተኛው ችሎታን መሰረት ያደረገ መንግስታዊ አስተዳደር መገንባት ናቸው። ሰላምና ደህንነት ሲንጋፖር ሉዓላዊ ሀገር ሆና ስትመሰረት በ1965 ለግጭት መንስኤ በመሆን ሰላምና ደህንነት ሊያናጉ የሚችሉ ሁለት ጉዳዮች ነበሩ፣ ብሔርና ወደብ። ከብሔር አንጻር የደሴቷ ነባር ህዝቦች በሆኑት ማሌይ እና ቅኝ ገዦች ለጉልበት ስራ አምጥተዋቸው በጥቁር አብላጫ በሆኑት ቻይናውያን መካከል በነጻነት ዋዜማ ሽኩቻ ተጀምሮ ነበር። ይህንን አደጋ የተረዳው ሊ ኩዋን ዩ ሳይቃጠል በቅጠል በማለት ለብሔር ግጭት ምክንያት ሊሆኑ የሚችሉ ጉዳዮችን ገና ከጠዋቱ ለመፍታት ወሰነ። በቋንቋ ረገድ ሁሉም በሀገሪቱ የሚኖሩ ህዝቦች ልጆቻቸውን በአፍ መፍቻ ቋንቋቸው ማስተማር መብታቸው እንደሆነ ተደነገገ። በተጨማሪም ሁሉም ህፃናት እንግሊዘኛን እንዲማሩ በማድረግ የጋራ መግባቢያ እንዲኖራቸው አስቻለ። እንዲሁም መሌይ ባሳህ ማላዩ ብሔራዊ ቋንቋ እንዲሆን በመደንገግ ለነባሩ ህዝቦች ልዩ እውቅና ተሰጠ። ከዚህ ፍትሃዊ የቋንቋ ፖሊሲ በተጨማሪ ከላይኛው እስከ ታችኛው እርከን ያለው የመንግስት ስልጣንም የተመጣጠነና አካታችነት መሰረት ያደረገ እንዲሆን ተወሰነ። ሊ ኩዋን ዩ በብዛት ከ75% በላይ ከሆነው የቻይና ብሔር ተወላጅ ቢሆንም የራሱን ወገን የበላይነት ለማስፈን ከመሞከር ይልቅ ብዝሃነት ከማክበር አልፎ ለነባሩ ህዝብ የባለቤትነት ልዩ እውቅና መስጠቱን የአርቆ ሀሳቢነቱ ማሳያ ነው። እነዚህ ቅድመ እርምጃዎች በመውሰድም ብሔርን መሰረት ያደረገ ኩርፊያ ተካሮ ወደ ግጭት እንዳያመራ ገና በጠዋቱ መፍትሄ አበጀለት። በመደብ ረገድ ሲንጋፖር ነፃ የወጣችበት ዘመን በድሃውና ሀብታሙ መካከል የነበረውን የኑሮ ደረጃ መበላለጥ እንደ መቀስቀሻ የሚጠቀመውን የኮሚኒዝም ንቅናቄ ዓለምን እያናወጠ ያለበት ወቅት ነበር። በሲንጋፖር የኮሚኒዝም ንቅናቄ የላብ አደሩን ቀልብ መሳብ ችሎ ነበር። ይህ ንቅናቄ መደብን መሰረት ያደረገ ግጭት እንዳያባብስ ሊ ኩዋን ዩ ሁለት መፍትሄዎችን አጣምሮ ተገበረ። አንደኛው የኢንቨስትመንት ፍሰትን በመሳብ ስራ ዕድልን በፍጥነት ከማስፋት ጎን ለጎን የሰራተኛው ገቢ እያደገ መሄድ እንዲችል ክህሎትን በየጊዜው ማሳደግ ላይ ያተኮረ ነበር። የካፒታሊስት የኢኮኖሚ ፖሊሲን ቢከተልም በባለሀብቱና በሰራተኛው ኑሮ ደረጃ መካከል ሰፊ ልዩነት እንዳይፈጠር ጥብቅ ቁጥጥር ለማድረግ የሚያስችል መንግስታዊ ጣልቃ ገብነትን ተገበረ። በዚህ መልኩ ብሔርና መደብ የግጭት መንስኤ እንዳይሆኑ አስቀድሞ እርምጃ መውሰዱ ሲንጋፖር ከጎረቤቶቿ የተሻለ ሰላም እንዲኖራት በማስቻል ኢንቨስትመንት በስፋት ሳበላት። ሰላምና ኢንቨስትመንት ፍሰት ተመጋጋቢ ሆነው ሀገሪቷን አስፈነጠሯት። ችሎታን መሰረት ያደረገ መንግስታዊ አስተዳደር። በብዙ ሀገራት የመንግስት ስራ የሚገኘው በአብዛኛው ዝምድና ወይም የፖለቲካ ታማኝነትን መሰረት አድርጎ ነው። ሊ ኩዋን ዩ ግን ገና ከጅምሩ የመንግስት ስራ ለመቀጠር ሆነ እድገት ለማግኘት የትምህርት ዝግጅት፣ ልምድና የአፈጻጸም ብቃት ግምገማ ላይ የተመሰረተ እንዲሆን ወሰነ። ይህን አሰራር ከራሱ ካቢኔ ጀምሮ እስከ ታች ድረስ ተፈጻሚ አደረገው። ከዚህ መስመር ወጥተው በዝምድናና በሙስና መጠቃቀም የሚሞክሩት ላይ ጥብቅ ክትትልና ከባድ ቅጣት ይወስዳል። ይህ አሰራርም ሙስናና ቡድንተኝነት እንዳይስፋፋ ይልቁንም ችሎታን መሰረት ያደረገ ፉክክር ባህል እንዲኖር በመርዳት በሀገሪቷ የሰው ኃይል ጥራት ከጊዜ ወደ ጊዜ እየጨመረ ኢንቨስትመንትን የበለጠ ሳበ።
ከነፃነቷ ቀጥሎ ባሉት በመጀመሪያዎቹ 2 አስርት ዓመታት የሲንጋፖር ሀገራዊ ሀብትና የነፍስ ወከፍ ገቢ በብዙ እጥፍ ቢያድግም፣ ሊ ኩዋን ዩ ይህ ገንዘብ የቅንጦት ማሳያ ፕሮጀክቶች ላይ ከማባከን ይልቅ መልሶ ኢኮኖሚውን የበለጠ ለማሳደግ ማዋልን መረጠ። የመንግስትን ገቢ እንደ መንገድ፣ ወደብ፣ ኤርፖርት ያሉ መሰረተ ልማቶችን ጥራት ከጊዜ ወደ ጊዜ የበለጠ ለማዘመን አዋለው። የሰው ኃይል ክህሎት የበለጠ ለማሳደግ ለትምህርትና ስልጠና የሚወጣውን ወጪ እጥፍ ድርብ ጨመረ። የዜጎች ጤና ጥበቃን ለማሻሻል የአገልግሎት ተደራሽነትና የዘርፉ ምርምር ተጠናከረ። የዜጎች ቁጠባ በማበረታታትና የመንግስት ድጎማ በማሳደግ የመኖሪያ ቤት ተደራሽነትና ጥራት እንዲሻሻል ተሰራ። ሲንጋፖር በሰላምና ደህንነቷ የዓለም ተምሳሌት በመሆኗ ከተረጋገጠ፣ የነፍስ ወከፍ ገቢ ከመጀመሪያው ዓለም ተርታ ከተሰለፈ፣ ስራ አጥነትን ከ5% በታች ከወረደና ቢያንስ 85% የሚሆነው ነዋሪ ራሱ ቤት እንዲኖረው ከተቻለ በኋላ ነበር የቅንጦትና ውበት ተኮር የሆኑ ፕሮጀክቶች እድል የተሰጣቸው። ስለሆነም እኛም ሀገራችንን እንደ ሲንጋፖር እንታደግ ከተመኘን ሁሉንም አሁን ያለችበትን ውጫዊ ገጽታ በወፍ በረር አይቶ ለመኮረጅ ከመሞከር ይልቅ ለእድገቷ መሰረት የጣሉትን የፖለቲካና ኢኮኖሚያዊ ፖሊሲዎች አጢኖ ከሀገራችን ነባራዊ ሁኔታ ጋር አመዛዝኖ ጠቃሚ ሊሆኑ የሚችሉትን ምሳሌ መተግበሩ ለዘለቄታዊ ለውጥ ተመራጭ ይሆናል። በከተማ ደረጃ እንኳን ቢሆን የማስዋብ ስራ ክፋት ባይኖራቸውም የኢኮኖሚ እድገትን ከማፋጠንና የነዋሪዎችን ኑሮ ደረጃ በዘላቂነት ከመቀየር አንጻር መሰረተ ልማቶችን ማሻሻል፣ የመኖሪያ ቤት አቅርቦትን ማሳደግና የመንግስት አገልግሎትን ማሳለጥ ቅድሚያ ሊሰጡ ይገባል። ከተማን ማሸብረቅና ማሳደግ ለየቅል ናቸው። ጠቅለል ስናደርገው በውስን ዓመታት ተአምራዊ የኢኮኖሚ እድገት በማምጣት ታሪክ ከሰሩት የሲንጋፖሩ ሊ ኩዋን ዩ፣ የኮሪያው ፓርክ ቹንግ ሂም ሆነ የቻይናው ዴንግ ቻኦ ፒንግ ስኬት የምንማረው ሀገር የሚበለጽገው በምኞትና በማስመሰል ሳይሆን እውቀትን፣ ብልሃትንና እቅድን በማጣመር መስራት ከተቻለ መሆኑ ነው። የሲንጋፖርን የእድገት ጉዞ ከሊ ኩዋን ዩ አንደበት ለመረዳት በሕይወት እያለ የጻፈውን From Third World to First: The Singapore Story እንድታነቡ ጋብዛለሁ። ለተጨማሪ ንባብ ደግሞ በሀገሪቱ በነበረኝ ቆይታ የተረዳሁትን ያካተትኩበትን አልጸጸትም፣ ያክሉበት በማለት
ፖለቲከኛው ጀዋር መሐመድ ረዘም ባለው ጽሑፋቸው አካተዋል።